የዕለቱ ምስባክ መዝሙር 138 ቁጥር 7። ወአይቴ እጐይይ እምቅድመ ገጽከ። እመኒ ዐረጉ ውስተ ሰማይ ህየኒ አንተ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። የሐዋርያት ሥራ ምዕራፍ 20 ቁጥር 10። የሕፃኑ ነፍስ አለችና አትንጫጩ አላቸው ይላል። ቅዱስ ጳውሎስ ያስተምራቸው ነበር። በማግስቱ ሊሄድ ነውና እስከ መንፈቀ ሌሊት ድረስ አስተማረ። አንድ ልጅ በመስኮት አጠገብ ተቀምጦ ነበር። ጳውሎስ ሲያስተምር ብዙ ሰዓት ስለፈጀ ልጁ እንቅልፍ ያዘውና ከፎቅ ላይ ወደ ምድር ወደቀና ሞተ። ሰዎቹም ሬሳውን አስነሱት። ጳውሎስም ከተቀመጠበት ሰገነት ወርዶ ከእነሱ ተቀብሎ አቅፎ ያዘው፣ ነፍሱ አልተለየችውምና አይዟችሁ አላቸው። ከዚህ በኋላ ወደ ሰገነት ወጥቶ ተቀመጠ። ጸሎተ ማዕዱንም ጸልዮ ባርኮ ከማዕድ ላይ ከቀረበው ዳቦ ቆርሶ ለልጁ ሰጠው። እስከሚነጋም ድረስ ብዙ ትምህርት አስተማራቸው። በማግስቱም ከዚያ ወጥቶ ልጁን ሕያው አድርጎ ሰጣቸው። እንደዚሁም ሁሉ ከዘመነ ኦሪት በነቢዩ ኤልያስ በቤቷ የተስተናገደባት የሰራፕታ ሴት ልጇ በታመመና በሞተ ጊዜ ባልቴቷ ኤልያስን አማረረችው። የእግዚአብሔር ሰው ሆይ፣ ከአንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጭኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው። በአልጋውም ላይ አጋደመው። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ ልጇን በመግደልህ ይችን ትቀበለኝ የነበረችዋን ባልቴት እንዲህ ደግሞ አስጨነቅሃትን? ብሎ ጮኸ። በብላቴናውም ላይ ሦስት ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ የዚህ ልጅ ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስን ቃል ሰማ። የወጣቱም ነፍስ ወደ እሱ ተመለሰች፣ እርሱም ዳነ። ኤልያስም ብላቴናውን ይዞ ከሰገነቱ ፎቅ ወደ ቤት አወረደው። ኤልያስም እነሆ ልጅሽ በሕይወት አለ ብሎ ለእናቱ ሰጣት። ሴትየዋም ኤልያስን የእግዚአብሔር ሰው እንደሆንህ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅሁ አለችው። ይህ የነቢዩ ኤልያስና የሐዋርያው የቅዱስ ጳውሎስ የሞቱ ልጆች ማስነሳት ተመሳሳይ ተአምራት ነው። ሐዋርያው ቅዱስ ጳውሎስ ወጣቱ መሞቱን እያወቀ ለማጽናናትና ለማረጋጋት አይዟችሁ ነፍሱ አልተለየችውም አለ። ኤልያስም እነሆ ልጅሽ በሕይወት አለ ብሎ ለእናቱ ሰጣት። የእነዚህ የሁለቱ ቅዱሳን አነጋገር የማጽናኛ ቃል ነው። ጌታችንና አምላካችን ኢየሱስ ክርስቶስም በሐዘንተኞች ቤት እየተገኘ አይዟችሁ አታልቅሱ እያለ ያጽናናቸውና ያረጋጋቸው ነበር። ማጽናናትንና ማረጋጋትን ከአምላካችን እንደተማርን እኛም ሐዘንተኞችን ልናጽናናቸውና ልናረጋጋቸው ከሞት በኋላም ስላለው ሕይወትም ልናስተምራቸው ይገባል። ማቴዎስ ምዕራፍ 9 ቁጥር 18፣ ሉቃስ 7:11፣ ዮሐንስ 5:24። ቅዱሳን ነቢያትና ሐዋርያትም እንደዚሁ የታመሙትን በስቃይና በመከራ ያሉትን ሰዎች ይጎበኙና ያረጋጓቸው፣ ያስተምሯቸው እንደነበረ የዛሬም አባቶች በስቃይ በመከራ ያለውን ወገናችንን በመጎብኘትና በማጽናናት በማረጋጋት በሃይማኖት ጸንቶ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ለመቀበል እንዲበቃ እንድናደርግ የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን አምላካችን የተመሰገነ ይሁን። በሰማነው ቃል ይባርከን። ይቆየን።